አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እመ ቅድስት ቤተ ክርስቲያን እንተ ይእቲ ስማ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት፣ አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የቅዱሳን ቅዱስ የሆንከው ጌታ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለዚች ሰዓት ለዚች ደቂቃ ስላደረስከን እናመሰግንሃለን። የምሕረት አባት የይቅርታ ባለቤት አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ምሕረትህ ቸርነትህ ያልራቀ አምላክ፣ ሰዓተ ሌሊቱን ባርከህ ቀድሰህ ሰላም ያሳደርከን አምላክ ሆይ፣ መዓልቱን ባርከህ ቀድሰህ ሰላም እንድታውለን በቸርነትህ በምሕረትህ በይቅር ባይነትህ በአባትነት እንዳትለየን አምላካችን እንለምንሃለን። ለዓለሙ ሰላም፣ ለሕዝበ ክርስቲያኑ፣ ለእኛ መረጋጋትን አምላካችን እንድታድለን እንድትሰጠን፣ ለምድሪቷ በረከትን አምላካችን ፈጣሪያችን እንድታድልልን በምሕረት በቸርነት በይቅር ባይነት በአባትነት እንዳትለየን አምላካችን እንለምንሃለን፣ እንማጸንሃለን። የምሕረት አባት የይቅርታ ባለቤት አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ መሐሪው ሩሩህ ጌታ በምሕረትህ በቸርነትህ ጸሎትና ልመናችን እንድትቀበልልን አምላካችን ሆይ እንለምንሃለን፣ እንማጸንሃለን። ሀገራችንን፣ ሃይማኖታችንን፣ አንድነታችንን ከጥፋት ከመለያየት ጠብቅልን። እኛንም ልጆችን ከመከራ፣ ከስቃይ፣ ከስደት፣ ከረሃብ፣ ከጦርነት፣ ከወረርሽኝ በሽታ፣ ከድንገተኛ ሞት፣ ከቀሳፊ ሰይጣን አምላካችን ፈጣሪያችን ሁላችን ጠብቀን። በሕመም ውስጥ ያሉትን ወገኖቻችንን ፈውሱን ጤናውን አድላቸው፣ ሰላሙንም ስጣቸው። የሞቱትን በደጋጎቹ አጠገብ አሳርፍልን፣ ያዘኑትን አጽናናልን፣ የታሰሩትን አስፈታልን፣ በስደት ዓለም ያሉትንም ሰብስብልን። በጸሎት አስበን አትርሱን ብለው የተማጸኑትን በምሕረትህ በቸርነት ሁላችንንም አስበን ልቡናችንን ሙላልን፣ ፈጽመልን። በትዳር ያሉ ትዳራቸውን ባርክ፣ ልጆቻቸውን ባርክ፣ መልካም ስራቸውን ባርክላቸው። ትዳር ለሌላቸው ንጹሕ ትዳር፣ ልጅ ለሌላቸው ልጅ፣ ስራ ለሌላቸው ተመስገን የሚሉበትን ስራ አድላቸው፣ ስጣቸው። አባታችን ለቅድስት ቤተ ክርስቲያን አስራት በኩራት የሚያወጡ፣ የተራበ የሚያበሉ፣ የተጠማ የሚያጠጡ፣ መልካም ስራ ለሚሰሩ ስጦታቸውን ለኃጢአት መደምሰሻ፣ ለዲያብሎስ ድል መንሻ፣ ለመንግሥተ ሰማያት መውረሻ አድርገህ ተቀበልልን። ዝናበ ምሕረቱን እክለ በረከቱን በየጊዜው በየሰዓቱ የበረከት የምሕረት ጠል አድርግልን አባታችን። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀን እግዚአብሔር ዐቢይ። ኦ ሊቀ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን። አሜን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ዘላለም ሥላሴ ቅዱስ የሆነ ጌታ አምላካችን እግዚአብሔር ስለማይናገር ስጦታው ክብርና ምስጋና አምልኮና ውዳሴ ለሱ ይሁን። ማምላክ ወላዲተ አምላክ ቅድስት ንጽሕት ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የዓለም ንጉሥ ኢየሱስ ክርስቶስ የተሰቀለበት መስቀሉ፣ ፍቅሩን የገለጸበት፣ ሥጋውን የቆረሰበት፣ ደሙን ያፈሰሰበት መስቀሉ ክብርና ምስጋና ለሱ ይሁን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን አበው ስማቸው ለዘላለም የተመሰገነ ይሁን፣ አሜን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ የማምላክ የቅድስት የንጽሕት የድንግል ማርያም የአስራት የአደራ ቃል ኪዳን ልጆች፣ የቅዱሳኑ ወዳጆች፣ የመስቀሉ አማኞች፣ ክቡራን አዛውንት አባቶቻችን፣ ክቡራን አዛውንት እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናቶችንም ጨምሮ ሰብስበን ወደደን በፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል አምላክ ቅዱስ ጌታ እግዚአብሔር ይመስገን። እንኳን ለእመቤታችን ለበዓታ ማርያም፣ ለቅዱስ ፋኑኤል፣ ለቅዱሳን አባቶቻችን እናቶቻችን ወርኃዊና ዓመታዊ መታሰቢያቸው እንኳን አደረሰን አደረሳችሁ። አሜን። ለዚች ሰዓት ያደረሰን አምላክ እግዚአብሔር ይክበር ይመስገን። ያው ኔትወርክም ጠፍቷል፣ መብራትም ጠፍቷል። እንግዲህ በዚህ ማስተላለፍላችሁ ለዚያ ነው። መብራትም ጠፍቷል፣ ኔትወርኩም የለም፣ አብሮ ነው ሄደው እና ያው የቅዱሳኑን ገድልና ድርሳንና ገድል እናዳምጣለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምሩ ለቅዱስ ፋኑኤል ሊቀ መላእክት ፍቁ ለእግዚአብሔር አምላኩ ለኵሎሙ እሳታውያን ኃይላት ወስዑል በነበልባለ እሳት ወስዩም ዲበ ሰራዊቱ ቅዱሳን መላእክቱ በዛቲ ዕለት በዓሉ አመ 3 ለወርኃ ታኅሳስ ክቡር ወሰደዶሙ ለኵሎሙ አጽራሪነ ሰራዊተ ቤልሆር አጋንንት። ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለሀገሪትነ ኢትዮጵያ ለዓለመ ዓለም። ጸሎትና በረከቱ ለዘላለም ከሁላችን ሕዝበ ክርስቲያን ጋር ይሁንና የሁሉ እሳታውያን ኃያላት አምላክ እግዚአብሔር ወዳጅ ነበልባል እሳት የተጎናጸፈ በከበረ ወርኃ ታኅሳስ ሶስተኛ የበዓሉ ቀን በቅዱሳን መላእክት ሰራዊት ላይ የተሾመ ጠላቶቹን የዲያብሎስ ሰራዊት አጋንንትን የሚያሳድድ ሊቀ መላእክት ቅዱስ ፋኑኤል ያደረገው ተአምር ይህ ነው። በጽኑ ደዌ የተያዘ ቀንና ሌሊትም በበሽታ እየራሳቸው እጅግ የሚያስጨንቃቸው ሕሙማን ነበሩ። በሊቀ መላእክት ቅዱስ ፋኑኤል በዓል እየተጠመቁ የእግዚአብሔር ቸርነት ይጠባበቁ ነበር። ከመካከላቸውም እንደ ጻድቁ አባት ኢዮብ በእምነቱ የጸና የበሽታው ጭንቅ ሁሉን ታግሶ የሚኖር አንድ ሰው ነበረ። አምላኬና ረዳቴ እግዚአብሔር ሆይ፣ ይህን ሁሉ በሽታ ከበደሌ የተነሳ የመጣብኝ ነው። ወደ አንተ እቀርብ ዘንድ ከጤነኝነት ኃጥእ ጋር ከምኖር በዚህ በቤተ እግዚአብሔር ብኖር ይሻለኛል። በቤትህ እኖር ዘንድ መጠጊያ ምክንያት ሆነኸኛል። እንግዲህም ከብላቴናቴ ጀምሮ በምወደው በወዳጅ ሊቀ መላእክት ቅዱስ ፋኑኤል አማላጅነት ኃጢአቴን ሁሉ ይቅር ብለህ ስቃዬን ተመልከት እያለ ከእሊያ ይልቅ እሱ አብዝቶ ምንም ምንም ሳያማርር ይጸልይ ነበር። የሊቀ መላእክት ቅዱስ ፋኑኤል አምላክ እግዚአብሔርም ከልቡ ንስሐውን በካህን ፊት እየተናዘዘ የዚህ ሕመምተኛ ሰው ትዕግስቱን አይቶ ጩኸቱን ሰማው። ልመናውን ተቀብሎ መልአኩ ቅዱስ ፋኑኤል ላከለት። በሕልሙም ቅዱስ ፋኑኤል የቁስልም ሐኪም ተመስሎ ሰውነቱን ሲዳስሰው ተመለከተ። ከእንቅልፍም ሕመሙ ሲነቃ ሰውነቱ ሁሉ ድኖ አገኘው። ከደስታው ብዛት የተነሳ እየጮኸ እጆቹን፣ እግሮቹን፣ ሰውነቱን ሁሉ ተመልከቱ። ሌሊት በሕልሙ ቅዱስ ፋኑኤል ሐኪም መስሎ መጥቶ ዳሰሰኝ። በማዳኑም ከከዋክብትም ብርሃን ይልቅ በሚያበራና በሚያንጸባርቅ ንጹሕ አውቄዋለሁ። እግዚአብሔር መልአኩ ቅዱስ ፋኑኤል ልኮ ረድቶኝ አድኖኛልና እያለ እጅግ ተደሰተ። የአምላካችን እግዚአብሔርን ትእዛዝ የምትሰሙ ድንቅ ስራውን የምታስተውሉ ወንድሞቼና እህቶቼ ክርስቲያኖች ሆይ በንስሐ የተመለሱ ኃጥአን ለማዳን ለሰው ልጆች ሁሉ ተግተው በሚማልዱ ጽኑዓን ኃያላን ቅዱሳን መላእክት ላይ አድሮ እግዚአብሔር የሚያደርገው እነሆ ልብ ብላችሁ አስተውሉ። ከሊህ ቅዱሳን መላእክት አንዱ የከበረ መጋቤ ድንግል ታላቁ ሊቀ መላእክት ቅዱስ ፋኑኤል ነው። ዛሬም ስለኛ ይማልድልናል። ከሞት ኃጢአት ያድነን ዘንድ ሁላችንም ቀንና ሌሊት ይጠብቀን። ጸሎቱ በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። የመልአኩ ቅዱስ ፋኑኤል ምልጃና ጸሎት በረከት አይለየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይዘልው እግዚአብሔር ዐቢይ። ወረቀት ጉዳይ ብን ያሉ ስለሆኑ። ተአምሪሁ ለአቡነ ብፁዓዊ ነአኩቶ ለአብ ጸሎቱ ወኃይለ ረድኤቱ የሀሉ ምስለ ፍቁር ሕዝበ ክርስቲያን ለሀገሪትነ ኢትዮጵያ ለዓለመ ዓለም። ስምዑ አኀውየ ወአኃውየ ዜና ዕረፍታ ለንጽሕት ማርያም ብእሲት ወፍቁርቱ ለአቡነ ብፁዓዊ ነአኩቶ ለአብ። ጸሎታ ወበረከታ የሀሉ ምስለ ሕዝበ ክርስቲያን ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎትና የጸሎቱና የረድኤቱ ኃይል ከሁላችን ሕዝበ ክርስቲያን ጋር ይኑርና የከበረ አባታችን ነአኩቶ ለአብ ያደረገው ተአምር ይህ ነው። ለከበረ አባታችን ነአኩቶ ለአብ የሚወድ ሚስቱ የከበረች የንጽሕት ማርያም የዕረፍቷ ዜና በአባቶችና ወንድሞች ስሙ። በጸሎቷ የሚገኝ በረከቷ ከአገልጋዮቿ ከሁላችን ሕዝበ ክርስቲያን ጋር ይሁን ይኑር አሜን። በጥር ወርም በሰባተኛው ቀን እግዚአብሔር የሰጣትን ጸጋ ይሄ ነው። የከበሩ ልብሶችን የተሸለሙ አክሊሎችን በጎ ተጋድሎ እንዳላቸው ደናግል ተሰጣት። ከዚህ በኋላ ስለ ድንግልናዋ ስለ ተጋድሏ ቤት ዕንቁ የምትባል አንዲት ሀገር ሰጣት። ዳግመኛም እንዲህ ብሎ ቃል ኪዳንና አስራት ሰጣት። መታሰቢያሽን ያደረገ ስምሽን የጠራ ቤተ ክርስቲያንሽን የሠራ ገድልሽን ያጻፈ ከአንቺ ጋር በግልጥ ይለፍ። ይህንን ብሎ በንጹሕ አንደበቱ በማይታበል ቃሉ ማለላት። ጸሎቷና የእግዚአብሔር ቃል ኪዳን ከእኛ ጋር ይሁን ለዘላለሙ አሜን። ነአኩቶ ለአብ ወላጅ እናቱ የመርኬዛ ዕረፍቷ በመጋቢት ወር በ27 ቀን ነው። ስምንተኛ ስሞቻቸውም የጻፈ እኛንም ገድላቸውን ያጻፈ ጸጋውን ከመቀበል ዕረፍትን አንመለስ። በንጹሕ ልብ መሥዋዕትን ጸሎትን የሚያሳርግ ካህናትን፣ ዲያቆናትን፣ አንባብያን በአንድነት እግዚአብሔር ይቅር ይበለን ለዘላለሙ አሜን። በእውነት ይደረግልን።
ጸሎታቸው፣ በረከታቸው፣ ምልጃቸው፣ ቃል ኪዳናቸው አይለየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። እንግዲህ ተአምር ተአምሩን ነው የማነበው ማለት ነው። ተአምሪሁ ለአቡነ ሊባኖስ ጸሎቱ ወበረከቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም። ወኮነ በዕለተ በዓሉ ለአቡነ ሊባኖስ መናኔ ዓለም ወመስተጋድል ወገባሬ መንክራት ወመጽአ አሐዱ ሰራቂ እምሀገረ ብሌን በጊዜ ድኅራ ወአቅረቡ ማእደ ሰብእ ደብረ ያፈቅሮሙ ለነዳያን ወለምስኪናን ውእቱኒ ተመሰሎ ከመ አሐዱ እምኔሆሙ። አባታችን አባ ሊባኖስ ያደረገው ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ድንቅ ተአምራትን የሚያደርግ ይህን ዓለም የናቀ የአባታችን የአባ ሊባኖስ በዓል በሚከበርበት ዕለት አንድ ሌባ በማዕድ ጊዜ ብሌን ከምትባል ሀገር መጥቶ የደብሩ ሰዎች ማዕድ አቅርበው ድሆችን በሚያስቀምጡበት ሰዓት እሱ ከድሆች እንደ አንድ ድሃ ተመስሎ ተቀመጠ። ከዚያ ምግብ በሰጡት ጊዜ እግዚአብሔር ጸጋውን ክብሩን አላደለውምና የሚበላ መስሎ ተቀብሎ ምንም ምንም ሳይበላ ቀረ። ምንም እንደሆነ ሳያውቁትና መብራት ሳያበሩ እንደ ልማዳቸው የቤተ ክርስቲያን በር በከፈቱ ጊዜ ያ ሌባ ገብቶ የበሩን መስቀል ይዞ ወጥቶ ሄደ። የብሩን መስቀል ይዞ ወጥቶ ሄደ። መነኮሳትን የደብሩ መስቀል እንደተሰረቀ ባወቁ ጊዜ ሌሊቱን ሁሉ ሲያዝኑ አደሩ። በነጋ ጊዜ በክቡር አባታችን በአባ ሊባኖስ በጸሎቱ ኃይል ልቡ ተሰውሮበታልና ያ ሌባ ያንን መስቀል ሸሽጎ ተመልሶ መጣ። ያን ጊዜም የደብሩ ሰዎች ያን ሌባ ይዘው ከቀኑ በ3 ሰዓት አብርሃ ወደሚባል ንዑረ እድ ቤት ወስደው ሕዝቡ ሁሉ ታላቅ ደስታ አደረጉ። ያን ጊዜ አብርሃም የሚባለው ንዑረ እድ በታላቅ እስራት አሰረውና በማግስቱም የተደረገውን ድንቅ ተአምራቱን ያይ ዘንድ መነኮሳትን ሕዝቡንም ወንድና ሴቱን ሁሉ ተሰበሰቡ። በፍጹም በፍርድ አደባባይ ተቀምጦ የእግዚአብሔር ሰው የአባ ሊባኖስን ገንዘብ በሰረቀው በዚህ ሌባ ላይ እስኪ ፍረዱ ባለ ጊዜ ሕዝቡም እርስ በርስ እርሱ አባ ሊባኖስ ድንቅ ታምራትን ኃይል የሚያደርግ ነውና የክቡር አባታችን አባ ሊባኖስ የቤተ ክርስቲያንን ዕቃ ስለደፈረ ሊሞት ይገባዋል አሉት። ይህን ብለው በተናገሩ ጊዜ ያ ሌባ ባለማወቅ በድያለሁ፣ እኔ ቀድሞም እሰርቅ እንደነበርኩ ሌብነቴን የማመልጥ መስሎኝ ነበረ። እርሱ ድንቅ ታምራትን የሚያደርግ አባ ሊባኖስ በደጅ በር ገንዘቤን ወዴት ትወስዳለህ? ተቆጥቼ እንዳላጠፋ ገንዘቤን ወደ ቀደሙ ቦታ መልስ አለኝ። ይህንን ካለኝ በኋላ ከእኔ ተሰወረ አለ። እንግዲህ ሊቀጠቅጡት ነበር ማለት ነው። ወንድሞች ሆይ፣ ክቡር አባታችን አባ ሊባኖስ ያደረገው ይህ ድንቅ ተአምር በመንፈሳዊ በአስተዋይ ልቦና ስሙ። አባታችን አባ ሊባኖስ በዓለም መሰንቆ በዓለ መዝሙረ ዳዊት ነውን? ወይስ ቶፒስታዊ ኤልያስ ነውን? አባታችን አባ ሊባኖስ ኮሮባዊ ሙሴ ነውን? ሰአሊ ለነ ቅድስት። ወይም ካህኑ አሮን ነውን? አባታችን አባ ሊባኖስ ገዳማዊ ዮሐንስ ነውን? ወይስ የመልአኩን ቃል አምኖ የተቀበለ ዘካርያስ ነውን? አረጋዊ አባታችን አባ ሊባኖስ ጴጥሮስ ነውን? ወይስ ወንጌልን ለማስተማር የወጣ የወረደ ጳውሎስ ነውን? አባታችን አባ ሊባኖስ ምድራዊ የሥጋ ፍትወት የራቀለት ንጹሕ ድንግል ዮሐንስ ነውን?
ወይስ በእስክንድሪያ በበዓለ መንበር የሆነውን ወንጌላዊ ማርቆስ ነውን? ምድራዊ አባታችን አባ ሊባኖስ በምን እንመስለዋለን? በሰማይ መልአክ ነውን? በሰማይ ባለው በፀሐይ ነውን? ራሱ አባታችን አባ ሊባኖስ ከቅድስት ድንግል በተወለደው በወልደ እግዚአብሔር የሃይማኖት ትምህርት ኢትዮጵያን አብርቷታልና። ነገር ግን አባቴ ሆይ ሰውነቴ እነሆ ለክብር እገዛለሁ ትልሃለች። ነቢይና ሐዋርያ የሆንክ አባቴ ሆይ ሰውነቴን ለክብር አስገዛት። አባቴ ሆይ እኔ ኃጥእ ባሪያህም በሕግ በትእዛዝ እንድሄድ በእጅህ ባርከኝ። ደቀ መዝሙርህም ሚጦ መስቀሉን እንደባረከው በመስቀል ባርከኝ። ጸሎትና በረከቱ ከሁላችን የጥምቀት ልጆች ጋር ይሁን ለዘላለሙ አሜን። የጻድቁ የአባታችን ምልጃና ጸሎት አይለየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይምሐረነ እግዚአብሔር ዐቢይ። ተአምሪሁ ለአቡነ ዜና ማርቆስ ጸሎቱ ወበረከቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ለሀገሪትነ ኢትዮጵያ ለዓለመ ዓለም። ወሀሎ አሐዱ ብእሲ ውስተ ሀገረ መስቀል ዘቀርሳ መፍቀሪ አቡነ ዜና ማርቆስ ወአኀወ ብዙኃን አባግዐ ወይሁብ እምኔሆሙ አርባዕተ አባግዐ በበወርኁ ለተዝካሩ አቡነ ዜና ማርቆስ ምጽዋተ ለነዳያን። ጸሎትና በረከቱ ከእኛ ጋር ይኑርና አባታችን ዜና ማርቆስ ያደረገው ተአምር ይህ ነው። ቀርሳ በሚባል በሀገረ መስቀል አባ ዜና ማርቆስን የሚወድ ብዙዎች በጎች ያሉትም አንድ ሰው ነበር። ከክርስቲያኖች በየወሩ በአባታችን በዜና ማርቆስ መታሰቢያ በዓለ ዕረፍት አራት በግ ለድሆች ምጽዋትን አድርጎ ይሰጣል። ለመነኮሳት ልብስ የሚሆን ዘንድ ከበጎቹ ፀጉር በአባታችን ዜና ማርቆስ ስም ይሰጣል። በአንዲት ዕለትም ነብር መጥቶ መንታ መንታ የምትወልደውን አንዲቷን በግ ከበጎቹ ውስጥ ነጥቆ ወሰዳት። የበጎች እረኞች የዚያችን በግ ባለቤት እንዲህ አሏት፣ ና እንሂድና ከእኛ ነብር ነጥቆ የወሰዳትን በግፍ በወንጭፍ ድንጋይ መትተን ካፉ አስጥለን ውሾቻችንን ይበሏት ዘንድ እንስጣቸው። እርሱም መልሶ እንዲህ አላቸው፣ እኔ ከኃይለኛ ነብር ጋር መታገል አይቻለኝም፣ ደካማ ሰው ነኝና። ነገር ግን ታላቅ ገናና በሆነ በፈጣሪ ኃይል ታምራትን የሚያደርግ አባታችን ዜና ማርቆስ አለ። ገንዘቡ ናትና እንዲበላት አያሰናብተውም፣ በጸሎቱ ኃይል ከአፉ አስጥሎ ያድናታል እንጂ። ከወሰዳት በኋላ በ2 ወር መንታ ልጆችን አስከትላ መጣች። ያ ነብር ነጥቆ ወደ ዱር በወሰዳት ጊዜ ከብዳ ነበረችና፣ በዚያን ዱር ወልዳ ግልገሎቹን ይዛ አንድ የሞተ ሰው ለመቅበር ተሰብስበው ሳሉ ወደ ሀገረ መስቀል ሰዎች መጣች። ወዲያውኑ የሞተው ሰው ተነስቶ እንዲህ አላቸው፣ እናንተ የዚች ሀገር ሰዎች ነብር ነጥቆ የወሰዳት የይስሐቅ በግ ለመቀበል ውጡ። ወንድማችሁ ይስሐቅ በአባታችሁ ዜና ማርቆስ አምላክ ስለመታመኑ አባታችን ዜና ማርቆስ አድኖለታልና እኔም ወደ ሲኦል የኃጥእ ነፍስ ከሚወስዷት ከመላእክት ጽልመት እጅ አዳነኝ። በጸሎቱ መሐሪና ይቅር ባይ በሆነው በፈጣሪ እግዚአብሔር ፊትም ለምኖልኛልና ይህን ታምራት እነግራችሁ ዘንድ ወደ እናንተ ላከኝ። እናንተም እንደ ይስሐቅ መታሰቢያውን አድርጉ፣ ከኃጢአት ሞትን እኔን እንዳዳነኝ ያድናችሁ ዘንድ። እንደ ይስሐቅም በግ ከሲኦል አውሬ ያድናችሁ ዘንድ ነው። ከዚህ በኋላ ዳግመኛ ሞተና ቀበሩት። ያው ተናገረና እንዲናገር ካደረገ በኋላ እግዚአብሔር እንግዲህ የቅዱሳንን ክብር እንዲመሰክር አደረገ የሞተው ሰው። ይሄ ደግሞ የበጉ ባለቤት በእምነት የእሱ ገንዘብ ናትና እሱ እንዳደረገ ያድርግ፣ እኔ ከኃይለኛ ነብር ጋር መታገል አልችልም፣ አቅም የለኝም አለ። እንግዲህ እምነት ከሁሉ ነገር ያድናል። ያው የእምነት ማነስ ብዙ ጊዜ በእኛ ውስጥ አሉ። በእኛ ውስጥ ብዙ የእምነት ማነስ፣ የእምነት ጉድለት ስላለ ያው ግራ እንጋባለን ማለት ነው። ከዚያ በኋላ ዳግመኛ ሞተና ቀበሩት። ያቺ በግ እንደ አመለከተቻቸው አገኟት። እንዳመለከታቸውም አገኟት። የዚች ሀገር ሰዎች የአባታችን ዜና ማርቆስ መታሰቢያ የሚያደርጉ ሆኑ። የሀገሩ ገዥም ለደብረ ብስራት ገዳም ሰፊ የሆነ እርሻዎች ሰጠ። ከእርሻቸው ብዙ እህል አገኘ። እስከ ዛሬ የመስቀል ርስት ሆኖልን። ይህም ታምር ከሆነ በኋላ የይስሐቅ በጎች ያለ እረኛ በዱር ውስጥ የሚሰሩ ከነብሮች ከተኩላ ጋር ሲዘዋወሩ የሚውሉ ሆኑ። እኛንም ከመከራ ረሃብ ዘመን በኃጢአት ሆኖ ከሞት ያድነን። የአባታችን ዜና ማርቆስ ጸሎትና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። የአባታችን ጸሎት ምልጃ አይለየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀን እግዚአብሔር ዐቢይ አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም ሐምሌ 3 በዚች ቀን ለአባቶቻችን ሊቃነ ጳጳሳት 24ኛ የሆነ የእስክንድርያው ሊቀ ጳጳስ ቅዱስ አባ ቄርሎስ አረፈ። የቅዱስ የእናቱ ወንድም በሆነው በአባ ቴዎፍሎስ ዘንድ አደገ። ጥቂት ከፍ ባለ ጊዜ ወደ አስቄጥስ ወደ መቃርስ ገዳም ላከው። በዚያም አምላካውያን የሆኑ መጻሕፍትን ተማረ። እግዚአብሔር መጻሕፍትን አንድ ጊዜ አንብቦ እስከሚያጸናው ድረስ እውቀትን ማስተዋልን ሰጠው። ከዚህ በኋላ ደግሞ ያስተምር ዘንድ ለአባ ሰራቢዮን ሰጠው። ከእርሱም ዘንድ ያለውን ትምህርት በፈጸመ ጊዜ ወደ ሊቀ ጳጳሱ ቴዎፍሎስ መለሰው። እርሱም እጅግ ደስ ተሰኘበት፣ እግዚአብሔርንም አመሰገነው። ከዚያ በኋላ ሁልጊዜ መጻሕፍትን እንዲያነብና ሕዝቡን እንዲያስተምር በሊቀ ጵጵስና ሥራ ውስጥ ሾመው። ከትምህርቱም ጣዕም የተነሳ ዝም ይል ዘንድ ማንም አይወድም ነበር። አባ ቴዎፍሎስም ካረፈ በኋላ በእስክንድርያው ከተማ ላይ ይህንን አባ ቄርሎስ ሊቀ ጵጵስና ሾሙት። በዘመኑ በትምህርቱም ቤተ ክርስቲያን በራች። ይኸውም አባት ቄርሎስ የቁስጥንጥንያው ሊቀ ጳጳስ የነበረው ንስጥሮስ በካደ ጊዜ በንጉሥ ቴዎዶሲዮስ ዘመን የ200 ኤጲስቆጶስ ጉባኤ ማኅበርን በኤፌሶን ከተማ ሰበሰበ። ይህም አባት ቄርሎስን መረጠው፣ ሊቀ ጉባኤም አደረጉ። ንስጥሮስንም ተከራከረው፣ ስህተቱን ገለጠለት። ከስህተቱ ባልተመለሰ ጊዜ አወገዘው፣ ከመንበረ ሲመቱም አሳደደው። ይህም አባት ቄርሎስ 12 አንቀጾችን ደረሰ። በውስጣቸውም የቀና ሃይማኖትን ገለጠ። ከእነሱም በኋላ ከብዙ ብዙዎች ድርሳናትን፣ ተግሣጻትን፣ መልእክቶችን ደረሰ። እሊህም በሁሉ ቦታ ምዕመናን እጅ ይገኛሉ። ይህ አባት አባ ቄርሎስም እግዚአብሔር ቃል ከትውፊት ጋር ከተዋሃደ በኋላ በሥራው ሁሉ በምን በምንም በማይለየው አንድ አካል አንድ ባሕርይ እንደሆነ አስረዳው።
ይህም አባት ቄርሎስ ሃይማኖታቸው ከቀና ከ318ቱ አባቶች ሃይማኖት ወጥቶ ክርስቶስን ወደ ሁለት የሚከፍሉትን መናፍቃንን ሁሉ አውግዞ ለያቸው። በወንጌላዊ ማርቆስ መንበር ላይ 32 ዓመት ኖረ። መልካም የሆነ ስራውን ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቄርሎስ ለቃለ መጽሐፍ ዘዴጌኖ ቴዎፍሎስ ድኅረ ሐጺኖ ሊቀ ማኅበር ከዊኖ ሃይማኖተ ንስጥሮስ ለተቃሪኖ ምስለ ጸምረ መለኮት ዘጥምውር ክዳኖ ወትብሲተ በሐጺን ዘእሳት አርሳኖ። በዚች ቀን ከእርሱ በፊት ለነበረው ሊቀ ጳጳሳት የዮናክሌዲዮስ ደቀ መዝሙር የነበረ የሮም ሊቀ ጳጳስ ቅዱስ አባ ክርስቲያኖስ አረፈ። ይህ አባት ዮናክንዲያስ በሚያርፍበት ጊዜ በእርሱ ፋንታ አባ ክልትያኖስ ሊቀ ጵጵስና እንዲሾሙት አዘዘ። እርሱም አባ ክልትያኖስ በሮሜ ሀገር ነጣቂ ተኩላዎች አሉና ልጅ ሆይ ተጠበቅ ብሎ አዘዘው። ከዚህ በኋላ አባ ዮናዳኪዮስ ባረፈ ጊዜ አባት ክልስታኒዮስ በእርሱ ፋንታ ሊቀ ጵጵስና ሾሙት። በዚህ ወራት ደግሞ ደግ ንጉሥ አናሪዎስ ነበረ። ከእርሱም በኋላ አመፀኛ ሉክሊያኖስን ነገሰ። እርሱም ከልስቲያኖስን ከመንበር አሳዶ መናፍቅ ንስጥሮስን ሊቀ ጳጳስና ሾመው። የከተማ ሰዎች ግን አበረሩት እንጂ አልተቀበሉትም። በከሃዲው ንጉሥ ልብ በክላስያኖስ ላይ ቂም ነበረው፣ ሊገድለውም ይሻ ነበረ። እርሱም አባ ክርስቲያኖስ ግን በሮሜ ከተማ ከሚገኙ ገዳማት በአንዱ ገብቶ ኖረ። እግዚአብሔር ብዙ ድርሳናቶችን ታምራቶችን በእጁ ያደርግ ነበር። ከዚህ በኋላ ከሃዲው ንጉሥ ወደ ጦርነት ሄደ። የእግዚአብሔር መልአክ የመላእክት አለቃ ቅዱስ ሩፋኤልን ልኮለታልና ጦርነት ወደ እግዚአብሔር የመላእክትን አለቃ ቅዱስ ሩፋኤልን ለክርስቲያኖስን ገለጠለት። ወደ አንጾኪያ ከተማ ወደ ሊቀ ጳጳስ ድምርያኖስ ይሄድ ዘንድ አዘዘው። በዚያ ኑር አለው። ንጉሡም ከጦርነት እንደተመለሰ ይገልህ ዘንድ በልቡ አስቧልና። ከእንቅልፉ በነቃ ጊዜ ከዚያ ገዳም ወጣ። ከእርሱም ጋር ሁለት መነኮሳት ነበሩ። ወደ አንጾኪያው ከተማ ደርሶ ቅድስት የምትሆን ድምርትያኖስን አገኘው። ከአመፀኛ ንጉሥ የደረሰበትን ሁሉ ነገር። እርሱም በአንጾኪያ ከተማ ከሚገኘው ገዳማት በአንዱ ገዳም አኖረው። ከዚያ በኋላ ቅዱሳን ሊቃነ ጳጳሳት አውግናጤዎስንና ዮናክልዲያኖስን በሌሊት ራእይ ለንጉሡ ተገለጠ። ከእርሳቸው ጋር የነበረው አንዱ እጅግ የሚያስፈራ ግሩም ነበረ። እርሱም ንጉሥ እንዲህ አለው። ሊቀ ጳጳሱም ክርስቲያኖስን አገሩን ለምን አስተወው? እነሆ እግዚአብሔር ነፍስህን ከአንተ ይወስዳታል፣ በጠላቶችህ እጅ ትሞታለህ። ንጉሥም ጌታዬ ምን ላድርግ አለው። እነዚህ ሁለቱም አባቶች በእግዚአብሔር ልጅ ሕመም በመስቀሉ ታምናለህ ብለው መልሰውልህ እኔ አምናለሁ አልሃቸው። ዳግመኛ መልእክት ልከህ ልጃችንን ክርስቲያኖስን ወደ መንበሩ መልሰው አሉት። ከእንቅልፉም በነቃ ጊዜ መልአኩን ጽፎ ወደ ድምትርያኖስ እንዲህ ብሎ ላከ። ስለ ሊቀ ጵጵስና ክርስቲያኖስን በእኔ ላይ አትዘን፣ ወደ መንበረ ሲመቱ ይመልሱ ዘንድ ሊቀ ጳጳሳት ክርስቲያኖስን ያለበትን መልእክተኞች ታመልክላቸውና ታደርስላቸው ዘንድ እለምንሃለሁ። መልእክተኛውም በሄደ ጊዜ አገኙት። መልሶ ሕዝቡም ታላቅ ክብር በደስታ ደስታ ተቀበሉት። በዚያ ወራት ንጉሥ ከጦርነት በደህና ተመለሰ። ቤተ ክርስቲያንም በዕረፍትና በሰላም ኖረች። የንስጥሮስን ክህደቱን በተገለጠ ጊዜ በእርሱ ምክንያት አንድነት ያላቸው ማኅበር ተሰበሰቡ። ይህም አባት ክልትያኖስን በደዌ በእርጅና ምክንያት ወደ ጉባኤ መምጣት አልቻለም። ነገር ግን ንስጥሮስን ከሚያወግዝ ደብዳቤ ጋር ሁለት ቀሳውስትን ላከ። ክብር ይግባውና ጌታችን ከዚህ ኃላፊ ዓለም ድካም ሊያሳርፈው በፈቀደ ጊዜ ዲናኖስን አትናቴዎስን ተገለጡለት። እንዲህም አሉት፣ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕይወት ጠርቶሃልና አንተ ወደኛ ስለምትመጣ አስጠንቅቃቸው አሉት። ከእንቅልፉ ነቅቶ ወገኖቹን ጠራቸው፣ እንዲህም አላቸው፣ ተኩላዎች ወደዚች ከተማ ይገቡ ዘንድ አላቸውና ተጠንቀቁ። ይህንንም ከተናገረ በኋላ ዳግመኛ እንዲህ አለ፣ እነሳና እንዲሄድ እነሆ ቅዱሳን ይሸኙኛል፣ ሁለት ሌሎች ናቸውና ሁለቱ ሌሎች ናቸው። በዚህ ሰዓት ከዚህ ዓለም በአንድነት እንወጣለን። እርሱም የእስክንድርያው ሊቀ ጳጳስ ቄርሎስና የሕፃኑ ሀገር ኤጲስቆጶስ ዲዮቅልያኖስ ናቸው። ይህን ብሎ በሰላም አረፈ። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክልትያኖስ ወለዮናክዴኒዎስ ዳእሙ ከመ አእምሮሙ ዳግመ ለእለ ይሰይሙ አመ ተሰደ ወጐየ ለሐውልተ ሃይማኖቶሙ ሰላም ተናገሩ ወተናበቡ በሕልሙ መልአከ ጤና ወፈወሰ ሩፋኤል ስሙ። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴተ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እመ እለ አብኡላን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ወዘይደርስ ወለዘ አንበቦ ወለዘ በልሳን ሐዲስ ወለሰምዐ ቃሎ በእዝነ መንፈስ በጸሎተ ማርያም አራቂተ ኩሉ እምባእስ ወሕቡረ ይምሐረነ ኢየሱስ ክርስቶስ። የምሕረት አባት የይቅርታ ባለቤት አምላካችን ፈጣሪያችን ይማረን፣ ለቃሉ ተገዢ አድርገን፣ ሀገራችንን፣ ሃይማኖታችንን፣ አንድነታችንን ከጥፋት ከመለያየት ይጠብቅልን። የምሕረት አባት የይቅርታ ባለቤት በሕመም ውስጥ ያሉትን ፈውሱን ጤናውን ያድላቸው፣ ሰላሙን ይስጣቸው። የሞቱትን በደጋጎቹ አጠገብ ያሳርፍልን፣ ያዘኑትን ያጽናናልን፣ የታሰሩትን ያስፈታልን፣ በስደት ዓለም ያሉትን ይሰብስብልን። ዝናበ ምሕረቱን እክለ በረከቱን በየጊዜው በየሰዓቱ የበረከት የምሕረት ጠል ያድርግልን። አጽራሪ ቤተ ክርስቲያንን፣ አጽራሪ ተዋሕዶን፣ አጽራሪ ገዳማትን፣ አጽራሪ አባቶችን፣ አጽራሪ ሊቃውንትን፣ አጽራሪ መምህራንን፣ አጽራሪ ምዕመናን ያስታግስልን። ከቅዱስ ቤተ ክርስቲያን የራቁ ከሃይማኖት የወጡ መልሳቸው ይሰብስባቸው። ለቅዱስ ቤተ ክርስቲያን አስራት በኩራት የምታወጡ፣ የተራበ የምታበሉ፣ የተጠማ የምታጠጡ፣ መልካም ስራ ለምትሰሩ ስጦታቸውን ለኃጢአት መደምሰሻ፣ ለዲያብሎስ ድል መንሻ፣ ለመንግሥተ ሰማያት መውረሻ አድርጎ ይቀበልላችሁ። የዲያብሎስ ሰራዊት ያላየውን ንጹሕ እንጀራ ከሙሉ ጤና ያድላችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በቸርነቱ በምሕረቱ በይቅር ባይነቱ ይጠብቀን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። ከመ ይሕፀን እግዚአብሔር አብ። ኦ ሊቀ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን። አሜን። ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክላችሁ። ያቀረባችሁ ጸበል ጸሪቅ ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ አድርጎ ይባርክላችሁ። ውሃውንም ባርኮ መድኃኒት ያድርግላችሁ። ሀገራችንን ምስራቋን፣ ምዕራቧን፣ ሰሜኗን፣ ደቡቧን ይባርክ። እንዲህ ነው አባቶቻችን እንግዲህ በእምነት ጸንተው እግዚአብሔርን ደስ አሰኝተው ያለፉት ማለት ነው። በራእይ የሚገለጥላቸው፣ በሕልም የሚነገራቸው፣ በራእይ ነው የሚነገራቸው እያንዳንዱ ማለት ነው። እንግዲህ የሰው ልጅ በእምነቱ ጠንካራ ሲሆን፣ ብርቱ ሲሆን ህልም አለ፣ ራእይ አለ። አንዳንዱ አሁን የሚያሳየው ቅዠት ነው። በአሁኑ ሰዓት ህልም የሚፈታም የለም፣ የሚያይም የለም። አስቸጋሪ ነው። ብዙ ጊዜ እንይላችሁ እንፈታለን የሚሉ ሰዎች ያው ይኖራሉ አሉ። ግን ይፈታሉ? አይፈቱም። ህልምስ የሚያልም አለ? ከባድ። እንግዲህ አባቶቻችን ይህን ሰርተው አልፈዋል። እንግዲህ እኛም የእነሱን በረከት እንድንሳተፍ ገድላቸውን እንግዲህ ታምራታቸውን ነው ያነበብኩት ገድሉ ቢነገር ያው ብዙ ነው። እናንተም ትሰለቻላችሁ፣ ያው ሰዓትም ብዙ ነው የሚወስደው። እያንዳንዱ ማለት ታምር ታምሩን ደግሞ በእነሱ አምነው የበረቱትን የጠነከሩትን ነው። እንግዲህ እግዚአብሔር አምላክ ሁላችንንም በቸርነቱ በምሕረቱ ይጠብቀን። አሜን። ለቃሉም ተገዢ አድርገን።